ያን መጥቶ ማየት አለብን። አዎ ሩቅ አይደለም። ሰው ለበረከት እኮ የግሸን ተራራ ይወጣ የለም እንደ የክርስቶስን መስቀል ፍለጋ፣ ድንግል ማርያምን ፍለጋ 4 ኪሎ አዲስ አበባ ያለ ጸበል ነው፣ መጥቶ ማየት ይቻላል። ስለዚህ እግዚአብሔር ደግሞ እንደ ሰው ሳይሆን እንደ ቸርነቱ ስራ ይሰራል። እኔ አሁን ወለሌ ኪዳነ ምሕረት አሁን ዛሬ ዓለም የሚድንበት የቅድስት አርሴማን ጸበል አርሴማን ራሱ ያስገባኋት እኔ ነኝ። ጎልል ያን ዋሻ የፈለፈልኩት እኔ ነኝ። ጎለሌ ኪዳነ ምሕረት ሚዳቆውን የሚያገኘሁት እኔ ነኝ። ሰዎች በመሆናችን እንደ ሰው እንበላለን፣ እንደ ሰው እንናገራለን። ከዚያ ውጭ በመሆነ ግን ሰዎች በሚያስቧቸው ልክ ሰዎች ላይሆኑ ይችላሉ። እግዚአብሔር እንኳን በእኛ በልጆቹ አይደለም የአማንያን በሆኑትም ላይ እግዚአብሔር ስራ ይሰራል። ማን ይከለክላል? ስለዚህ አሁንም ቢሆን እግዚአብሔር ቸር ነው። ለምሳሌ ካራ ስላሴ አሁን ብትሄዱ አርሴማን እኔ ነኝ ያስገባዋል። የአርሴማ ጸበል አሁን ዓለም የሚያድነው እኔ ያገኘው ጸበል ማየት ይቻላል። በተለያየ መልኩ ወርቁ ሰፈር ብትሄዱ አርሴማን እኔ ነኝ ያስገባዋል። በረከት የገብርኤል ብትሄዱ ካራ ቆሬ። ስለዚህ በጎ ስራ ለመስራት ማንም አይከለክልንም። የበጎ ስራ ልጆች ነን። የኢየሱስ ክርስቶስ ልጆች ነን። የድንግል ማርያም ልጆች ነን። እኛ እንሰራለን። ለመስራት የማንንም ፈቃድ አንጠይቅም። የእግዚአብሔርን ፈቃድ ብቻ ነው የምንጠይቀው። እግዚአብሔር መንፈስ ቅዱስ ደግሞ ለእኛ ብሎ ሳይሆን ለልጆቹ ለምእመናን በየሆስፒታሉ ሄደው ተስፋ ለቆረጡ፣ ገንዘብ ላጡ፣ ዘመድ ለሌላቸው እንዲድኑ ይህን ጸበል አፍልቆላቸው እኛም በዚያው እንፈወሳለን፣ እንጠመቃለን፣ እንድናለን። ካህን ስለሆን መነኩሴ ስለሆን አንታመምም ማለት አይቻልም። ስለዚህ ይሄ ለእኛ ተደርጎልናል። ለሌሎቹም እንዲደረግላቸው ልቅስ ማመን ትልቅ ነገር ነውና እምነት ያለው ሰው ሁሉ ስለሚደረግለት የሰናፍጭ ቅንጣት ታህል እምነት ትኑርህ ነው ያለው እግዚአብሔር። ትንሽ እምነት ነው የጠየቀው እግዚአብሔር። ከዚያም በኋላ ማብዛት ማትረፍረፍ የመድኃኔዓለም። አሁን ይሄን ያህል ሰዓት እንኳን እየተናገር ቧንቧ ቢሆን እኮ ይቋረጣል። ይኸው እየፈሰሰ ነው አሁን። ስለዚህ ይሄን መጥቶ ማየት መዳን ነውና ማየት መፈወስ ነውና መጥቶ ማየት ያስፈልጋል። ይሄ ጸበሉ እንግዲህ በዚህ ልክ ነው። ያው ሲፈስ ይውላል እንደዚህ። ይሄ እግዚአብሔር የሰጠን ነው። መሬቱም አለ መጥቶ ማየት ይቻላል። ከሰማይ አላወረድነው፣ መሬት ላይ የተገኘ ጸበል ነው። መጥቶ ማየት ይቻላል። ሰው አይን ያለው ሰው እንዴት ይጠራጠራል? አይን የሌለውስ መቼም አይን ስለሌለው፣ አይን ያለው ሰው ግን በአይኑ መጥቶ ማየት እንዴት ያቅተዋል? አይኖች ማዳንህን አይኖች አይተዋል። ስለዚህ ባሪያህን በሰላም አሰናብተው ያለው ስሞን። አዎ ያንተን መወለድ ሕፃን ሆኖ መገኘት ግን አይኔ አይቷል። ከዚህ በኋላ ባሪያህን አሰናብተው። ማዳን የእግዚአብሔር ነው። ፈውስ የእግዚአብሔር ነው። የቅዱሳን ምልጃ ቃል ኪዳን ነው። ስለዚህ ይህን አይቶ ማመን ደግሞ ትልቅ ነገር ነው። እንደው እንዳለመታደል ሆኖ ጊዜውም ይመስለኛል እምነተኛ ተንጠፍጥፎ እንዲጠፋ እንደው እግዚአብሔር ማረዳንም እንጂ ከዚህ የበለጠ ሌላ ምን አለ ወገኖች? ይህን አይቶ ሰው ከዚህ በላይ ሌላ ምን ምስክር አለ? አሁን ሌላ ቢሆን በምስክር ይባላል። ይሄ እኮ አይን እያየ ነው አይደለም እንዴ? በአይን የሚታይ ነገር አሁን የማስተባበያ ምን ያስፈልጋል? ምናልባት ጭር የሚላቸው ሰዎች ሊኖሩ ይችላሉ። አቡነ ሐራ ሌላ ቦታ ላይ ሊኖሩ ይችላሉ። ያ ከምንም ጋር ሊያዝ አይችልም። እግዚአብሔር በወደደው ቦታ ላይ የወደደውን ስራ ይሰራል። ለምን የኔ ብቻ አልሆነም ማለት ይሄ ራስ ወዳድነት ነው፣ ስግብግብነት ነው። ይሄን ደግሞ ያደረገ እግዚአብሔር እንደው በልቦ ለእግዚአብሔር ግሩም እግዚአብሔር ስራ ድንቅ ነው በሉት ተብሏልና እኛ እንዲህ እያልን ነው የምናመሰግነው እግዚአብሔር። ስለዚህ ከዚህ በላይ ብዙ የምንናገረው ነገር ስለሌለ እግዚአብሔር ቸርነቱ ምሕረቱ ብዙ ነው። ያው እየፈሰሰ ነው ዘመዶች፣ እዩ በደንብ አድርጋችሁ ይኸው። አሁን የት የመጣ ይመስላችሁ? ይሄን እዩት እስቲ። በውጭም በውስጥም ያላችሁ ኦርቶዶክሳውያን፣ በሀገር ውጭም ያላችሁ በሀገር ውስጥም ያላችሁ ኦርቶዶክሳውያን እስቲ እዩ። እንዴ እንደው አንዳንድ ጊዜ ቆመን ስናየው የእግዚአብሔርን ምሕረት ማመን እንዴት ያቅተናል? ያቺ ኃጢአት ሰርታለች ተብላ የቀረበች ሴት እኮ ለፍርድ ሲያቀርቧት እነሱ ንጹሕ ሆነው አልነበረም ያቀረቧት። ነገር ግን ወደ ጌታ ወሰዷት። እነሱም ኃጢአተኛ ሆነው እነሱም በደለኛ ሆነው ግን ንጹሕ መስለው ነው የወሰዷት። የሚገርም ነው። ብቻዋን ስላገኟት። ከዚያም በኋላ ይቺ ሴት ኃጢአት ስትሰራ አግኝተናታልና ይኸው አምጥተናታል የምትለውን በለው አሉት። በላሉት። ጌታ ኢየሱስ ክርስቶስ ከእናንተ ንጹሕ የሆነ ይችን ሴት ይውገራት ሲል ሁሉም ኃጢአቱ በግንባሩ ሲጻፍ እየጣለ ጠፋ። አንቺስ ምን ትያለሽ አላት። እኔ ምንም አልልም አለች። አይ በሰው ላይ ለመፍረድ የተፈጠረች ሴት አይደለች፣ ኃጢአቷ እንዳለ ሆኖ እግዚአብሔር ግን ከዚህ በኋላ እንዳትበድይ ያለ አላትና በሰላም ሂጂ አላት። አያችሁ፣ የእግዚአብሔር ምሕረት ነው ማየት ያለብን ሁላችን። የሰዎችን ኃጢአት የምናይ ከሆነ እግዚአብሔር ስራ የሚሰራው ኃጢአት በበዛበት ምድር ላይ እንደሆነ ማየት አለብን። ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር ነው። ኃጢአት ባለበት፣ በደለኞች በበዙበት፣ ክፋት በበዛበት ላይ የእግዚአብሔር ጸጋ እንዲያው ይበዛል ተብሎ ተጽፏል። ስለዚህ እኛ በሙሉ ተጠራጣሪ ከሆን ደግሞ የእግዚአብሔርን ምሕረት የእግዚአብሔርን ስራ መጠራጠር የለብንም። ማዳኑን ዓይናችን እያየ ነው፣ ጸበሉ እንዲህ እየፈሰሰ ነውና ምእመናን ይሄን በውጭ ያላችሁም በሀገር ውስጥ ያላችሁም መጥታችሁ እዩ ልጆቻችን። አዎ ማንም እንዳገኘ አይንዳችሁ፣ ለማንም ተከታይ አትሁኑ። እውነት ኦርቶዶክሳውያን ከፍ ብለን አባቶቻችን በደማቸው የገነቧት ዋጋ የከፈሉላት ቤተ ክርስቲያን ዛሬ በውዥንብር የምትፈርስ ቤተ ክርስቲያን አይደለች። የማንም ደም አልፈሰሰላትም። በኢየሱስ ክርስቶስ ደም የተመሰረተች የሐዋርያት አጥንት አሸዋ ሲሚንቶ ሆኖ በኢየሱስ ክርስቶስ ደም ተቦክታ የተሰራች ቤተ ክርስቲያን ናት። ማንም እንዳገኘ በፌስቡክ በቲክቶክ የሚያፈርሳት አይደለችም። ሌሎቹም ደግሞ ለእናንተ ያደረገላችሁን እግዚአብሔር ሌላ ቦታ ቢፈልቅ እግዚአብሔር የሚከለክለው አለ ወይ? ድሃውን ሀብታም ማድረግ ይቻላል፣ ይችለዋል። አልጋ ላይ ያለውን አስነስቶ በእግሩ እንዲሄድ ማድረግ ይችላል እግዚአብሔር። አይተናል እና አልዓዛርን ከመቃብር አውጥቷቸዋል። ይህን ታምር መስራት ለእግዚአብሔር ምንድን ነው የሚከብደው? ጸበል ማፍለቅ እኮ ምንድን ነው የሚከብደው? እንኳን እግዚአብሔር ያፈለቀውን ሰዎች በማሽን ያወጡት የለም እንዴ? እግዚአብሔር እኮ በደረቅ ግንባር ላይ ዓይንን ፈጥሯል። ሰውን በእንግዴ ልጅ ጠቅልሎ በማህፀን ውስጥ እኮ ፈጥሯል እግዚአብሔር። ምን የሚሳነው ነገር አለ ለመድኃኔዓለም እንዴ? እንኳን እያየን አይደለም ሳያዩ የሚያምኑ ብፁዓን ናቸው ተብሎ ተነግሯል። ሳያዩ የሚያምኑ የክርስቶስን መምጣት፣ መውረድ፣ መወለድ፣ አዳኝነት፣ በመስቀል መሰቀል ለዓለም ቤዛ መሆኑን ሳያዩ የሚያምኑ እነዚያም ብፁዓን ናቸው ተብሎ ተጽፎላቸው። ከዚህ በላይ በዓይን እያየ የማያምን ሰው ምን እንደው አንደኛውን እምነቱ ተሟጦ የሄደበት እምነት የሌለው ማለት ነው። ይሄ ለዚህ ማስተባበያ መስጠትን ያልፈልግም። እግዚአብሔር ግን ላደረገው ስራ ሁሉ እግዚአብሔር እናመሰግናለን። ይሄን
እንደምታዩት የአቡነ ሐራ ድንግል ጸበል ነው። እግዚአብሔር አምላክ 2017 ጥር 23 ቀን ከንጋቱ ከጧቱ 12 ሰዓት ተኩል ነው ተቀብሎ የወጣው። በእውነት ይህ ጸበል ገና በ30ና በ40 ሳንቲም ነው የወጣው። ይገርም ነው። እግዚአብሔር እንግዲህ ዓለምን ለማዳን ሲፈልግ፣ ሰዎችን ለማዳን ሲፈልግ ምክንያት ይፈልጋልና በእውነት ይህ ጸበል ስንት ሰዎች እየዳኑበት ነው። ጠዋት ጀምሮ እስካሁን ድረስ ሰው እየተጠመቀ ነው። በጣም ብዙ ሰው አለ። እናንተም ደግሞ የታመመ ሰው ካለ ጥሪ እናደርስላችኋለን። ሰው በሐኪም ቤት፣ በጠንቋይ ቤት፣ በልዩ ልዩ ቦታ ከሚደክም ከሚለፋ ይመጣችሁ በነፃ መዳን ትችላላችሁ። አቡነ ሐራ ድንግል የማያደርጉት ነገር የለም፣ የማይፈውሱት ነገር የለም። ሙት የሚያነሱ፣ ለምጽ የሚያነጹ፣ ድውይ የሚፈውሱ፣ ዓይነ ስውር የሚያበሩ፣ ሰባራውን የሚጠግኑ፣ እሾውን የሚያነሱ አባት ናቸው። በእውነት አንዲት ቆዳ ብቻ ይቺን የለበስኳት የምትመስል ቆዳ ብቻ ለ90 ምናምን ዓመት በላይ የነበሩ እህል ባይበሉ ውሃ ባይጠጡ ውሃ ሲጠጡ ራሱ በትንሽ በቆላ መክደኛ ለጥፈው ነው ይላል። የሆነ በሶስተኛ ቀን በአራተኛ ቀንም ትንሽዬ ጥራጥሬ ነገር ሲቀምሱ በጽዋ ክዳን ነው ይላል እና ከእጽዋት ደግሞ ከእሸ በስተቀር አይበሉም ይላል። በእውነት አባታችን የኖሩበት ገዳም ከአራዊት በስተቀር ሌላ ሰው አልነበረም። በዛ ቦታ ላይ ወንድሞቻቸው ቆርጠው ዛፉን መንገድ ጠርገውላቸው የገቡት አራዊት መካከል ነው። አንበሶቹ፣ ነብሮቹ፣ ሌሎችም አራዊቶች ዝሆኖቹ፣ ከባድ ከባዶቹ እየመጡ ሲያስቸግሯቸው ይላል ገድላችን።
አንድ አንበሳ መጥቶ ይከላከልላቸው ነበረ። እሳቸውም ሲያማትቡ አራዊቱ ተመልሶ ይሄዱ ነበር። ከዛም በኋላ ለምደዋቸው ለረዥም ዓመታት ለብዙ ዓመታት ከእንስሳት ጋር ኖሩ ይላልና አባታችን አቡነ ሐራ ድንግል የማያድኑት በሽታ የለም። ኑና እዚህ ተፈወሱ። ይህ የምታዩት አሁን የምታዩት ጸበል ከከርሰ ምድር የወጣ ነው። ገና 2.5 ነው የሚሆነው፣ 2 ሜትር ተኩል የተቆፈረው ገና 2 ሜትር ተኩል ነው። 3 እንኳን አልሞላም። በእውነት በደንብ ከተቆፈረ ለዓለም የሚበቃ ነው። ስለዚህ በዓለም ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በበሽታ የምትሰቃዩ፣ ኑሯችሁ የተቃወሰባችሁ፣ ትዳራችሁ የፈረሰባችሁ፣ ስራ ያጣችሁ፣ ብዙ ችግር የደረሰባችሁ በዚህ ቦታ ላይ ብትመጡ በቅዱስ አማኑኤል በገደራ አማኑኤል ጣፎ አደባባይ አጠገብ ትፈወሳላችሁ፣ ትድናላችሁና ሰይጣን አያዘግያችሁ። ምናልባት እኔ እዚህ ሰርክና ረቂቅ ሚዲያ አሁን በዚህ የሚያስተላልፉትን አንዳንድ ሰዎች ባለማወቃቸው ኢየሱስ ክርስቶስ ሲናገር አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ ይላል። ሰዎች ሳያውቁ ይፈርዳሉ። ግን ይሄን እግዚአብሔር ነው ያደረገው፣ ያደረገ ሰው የለም። ያ ምክንያት ነው። እልቅ መጥታችሁ ዳኑ። እግዚአብሔር አምላክ ይሄን አደረገ፣ ለእናንተ ነው፣ ለማንም አይደለም። ስለዚህ ለራሳችሁ ማወቅ ያለባችሁ ራሳችሁ ናችሁ። ራሳችሁ የሚወራውን መጥፎ ወሬ ትታችሁ የሚተላለፍላችሁን ጥሩ ነገር ይዛችሁ መጥታችሁ እዚህ ቦታ ላይ ተጠምቃችሁ እንድትድኑ ላሳስባችሁ እወዳለሁ። አባታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ይችን ሀገራችን የሰላም ሀገር፣ የፍቅር ሀገር ያደርግልን። ሀገራችን ይጠብቅልን። በዚህ ሀገር ያሉትን የሚደክሙትን ሁሉ እግዚአብሔር ድካማቸውን ይቁጠርልን። በእውነት ረቂቅ ሚዲያ እና ሰርክ ሚዲያ ሌሎቹም ይህን ቦታ እየመጡ በነፃ አሁን እነዚህ ብታዩቸው የሚያስተላልፉት በሚዲያ እኔ መቼስ እንደምታውቁት የምሰጣቸው ነገር የለኝም። ቤተ ክርስቲያኗ በአዲስ ናት፣ ገና መጀመሪያዋ ነው። ብዙ ዓመታት አልቆየችም። በእውነት ይህንን ቦታ ገዝተው አይደለም፣ እግዚአብሔር ሰጥቷት ነው። እና ይሄ እግዚአብሔር ጣት ነው። የእግዚአብሔር ክንድ ሳይኖር ይሄ ነገር ሊሆን አይችልም። ኑ ቶሎ ዳኑ። በዚህ ቦታ ላይ ተጠመቁ፣ ትፈወሳላችሁ። የመጣው አብይ ጾም ነው። ወደዚህ መጥታችሁ ሁላችሁም የታመማችሁ ሰዎች፣ ግራ የተጋባችሁ ሰዎች፣ በሕፃናት ወጣቱ በትምህርት ተደግሞበት በልዩ ልዩ የተሰራበት ትምህርት እያቋረጠ የሚያቆሙ ምራት የሚደረግበት ነጋዴ ወደቦ ንግድ ሰራ ያልቻለበት ብዙ ነገር አለ በዓለማችን። መቼም ለኢትዮጵያ ተዘዋውሬ ሳስተምር ብዙ ሰዎች የሚነግሩኝ ነገር አለና አሁን እግዚአብሔር ይመስገን ቦታ አግኝቻለሁ። እዚህ ገደራ አማኑኤል ጣፎ አጠገብ እዚህ በ100 ሜትር በማይሞላ ጣፎ አደባባይ ላይ አስፋልት ዳር ላይ ባለው በአማኑኤል ቤተ ክርስቲያን አገልግል ተብዬ ተፈቅዶልኝ እዚህ አሁን እያገለገልኩ ነው። ኑ ቶሎ እጠራችኋለሁ። እግዚአብሔር እንግዲህ የአቡነ በሐራ በረከት ይደርባችሁ። የድንግል ማርያም፣ የቅዱስ ዮሐንስ፣ የአቡነ ተክለ ሃይማኖት፣ የአቡነ ገብረ መንፈስ ቅዱስ፣ የቅድስት አርሴማ በረከት፣ የድንግል ማርያም በረከት ይደርባችሁ። እግዚአብሔር አምላካችን ጸበላችንን ይባርክልን። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኩልነ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር አምላክ በውሃው ላይ የእግዚአብሔር መንፈስ ሰፍፎ ነበር ይላልና እንግዲህ የእግዚአብሔር በረከት ነው። ከዚህ የበለጠ እግዚአብሔር ይመስገን። እንግዲህ በእውነት ይህንን የመሰለ ጸበል እንደምታዩት ነው። መጥታችሁ እንድትፈወሱ አሳስባችኋለሁ። ስብሐት ለእግዚአብሔር።